ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ብዙዎቻችን የፍቅር ጓደኛ ሲባል ቀድሞ ድቅን የሚልብን የግብረ ስጋ ግንኙነት፣ የተቃራኒ ጾታ ግንኙነት፣ አንሶላ መጋፈፍ የሚሉ በርካታ ስያሜዎች የተሰጠውና በአጭሩ ወሲብ ተብሎ የሚገለጸው ተወዳጁና ዝነኛው የተፈጥሮ ጸጋ ነው። በሀገራችን ብዙ ጊዜ በአደባባይ ስሙና ጥቅሙ የማይወሳው ወሲብ ከእውነተኛ የፍቅር ግንኙነት የሚወለድ ክቡር የተፈጥሮ ስጦታ ነው ቢባል ያንስበታል እንጂ አይበዛበትም። ምንም እንኳን ይህ ወሲብ የተባለው ጣፋጭ የፍቅር ጭማቂ ለወንድና ለሴት የፍቅር ግንኙነት ጠንካራ መሰረት መሆኑ ባይካድም፣ ወንዶች ከሴት ፍቅረኞቻቸው የሚያገኙት ብቸኛ ጥቅም ነው ማለት ግን አይቻልም። በዓለማችን ብዙ ወንዶች በሴት ፍቅረኞቻቸው ምክንያት የአስገራሚ ፈጠራዎችና ስኬቶች ባለቤት ሆነዋል። በሴቶች ምክንያት ከተሰሩ ትላልቅ ስራዎችና ፈጠራዎች እንዲሁም ስኬታማ ከሆኑ ወንዶች የተወሰኑትን እንመልከት። ፌስቡክ በአሁኑ ሰዓት ከ1 ቢሊዮን በላይ ተጠቃሚዎች ያሉትና ለብዙዎች መፋቀርና መጋባት ምክንያት እየሆነ ያለው ፌስቡክ የተፈጠረው እንደ አውሮፓውያን አቆጣጠር February 4 2004 በሃርቫርድ ዩኒቨርሲቲ ውስጥ ነው። ፌስቡክን በመፍጠር በወጣትነቱ ቢሊዮነር የሆነው ማርክ ዙከርበርግ ይህንን የዓለም ሕዝብ መገናኛ የሆነውን ፌስቡክ የፈጠረው የሚወዳትን ልጅ ለመማረክና በጓደኞቹ ተቀባይነት ለማግኘት ሲል ነበር። ሞናሊዛ እጅግ ታዋቂ የሆነው፣ ብዙ የተጻፈለት፣ የተወራለት፣ የተዘመረለትና በከፍተኛ ሁኔታ የተጎበኘው የዓለማችን ቁጥር አንድ ስዕል ሞናሊዛ ነው። ይህንን የፕላኔታችን ድንቅ ስዕል ለማጠናቀቅ ሊዮናርዶ ዳቪንቺ 3 ዓመታትን ወስዶበታል። ከዚህ ዝነኛ የሞናሊዛ ስዕል ጀርባ ያለችው ሴት ሊሳ ግራርዲኒ ነች። ይህች ሴት በወቅቱ ባለትዳር ብትሆንም ሊዮናርዶ ዳቪንቺ በድብቅ በፍቅሯ ይሰቃይ እንደነበር ይነገራል። ፊልም። የመጀመሪያው የጀምስ ቦንድ ፊልም የሆነው ዶክተር ኖ እንደወጣ ጆርጅ ላዜንባይ የሚወዳትን ሴት ለመጋበዝ ወደ ሲኒማ ቤት ይዟት ይሄዳል። በፊልሙ አስደስቶ የግሉ ሊያደርጋት ያሰባት ልጅ ታዲያ በፊልሙ መደሰት ብቻ ሳይሆን በመሪ ገጸ ባህሪው የትወና ብቃት ተማረከች። ፊልሙ አልቆ ሲወጡ ሁኔታው ጆርጅ ከጠበቀው ውጪ ሆነበት። ልጅቷ ፊልሙን የጋበዛትን ጆርጅን ትታ በተዋናዩ ፍቅር ወደቀች። በሁኔታው በጣም የተናደደው ጆርጅ ታዲያ በሕይወቱ አስቦትና አልሞት የማያውቀውን ነገር ለማድረግ አሰበ። ጄምስ ቦንድን ሆኖ በመስራት እርሷን ለመማረክ ወሰነ። እናም የፍቅር አምላክ ሲረዳው ታዲያ ተሳካለት። ባፈቀራት ሴት አማካኝነት ተገፋፍቶ በዓለም ሲኒማ ኢንዱስትሪ ላይ ትልቅ ታሪክ ባላቸው የጄምስ ቦንድ ተከታታይ ፊልሞች ላይ የራሱን አሻራ ለማሳረፍ ቻለ። ላስ ቬጋስ ዛሬ በውበቷና በአዝናኝነቷ እንዲሁም ለፍቅረኛሞችና ለሙሽሮች ባላት ምቾት በዓመት እስከ 40 ሚሊዮን ጎብኚዎች የምትስበው ላስ ቬጋስ ለመፈጠሯ ምክንያት አንዲት ቆንጆ ሴት ነች። ጊዜው እንደ አውሮፓውያን አቆጣጠር በ1945 ቤንጃሚን ባክሲ ከፍቅረኛው ጋር በመኪና ከሎስ አንጀለስ ተነስተው የኔቫዳን ግዛት አቋርጠው በመጓዝ ላይ እያሉ ድንገት በመካከላቸው ጭቅጭቅ ይነሳል። ጭቅጭቁ ሲከር የባክሲ ፍቅረኛ መኪናውን እንዲያቆምላት ኮስተር ብላ ደጋግማ ትነግረዋለች። ባክሲ በተባለው መሰረት በኔቫዳ በረሃ ላይ መኪናውን ያቆማል። ፍቅረኛው በንዴት ከመኪናው ወርዳ በእግሯ ጉዞ ትጀምራለች። ባክሲ ፍቅረኛውን ለምኖ ለመመለስ ከመኪናው ሲወርድ የሆነ ነገር እንደ መብረቅ ይመታዋል። በበረሃው ውበትና በመጣለት ሐሳብ ፈዞ ይቀራል። ከአንድ ዓመት በኋላም ማለትም በ1946 በወቅቱ የዓለማችን ቁጥር አንድ የተቀናጣና ምቹ እንዲሁም በላስ ቬጋስ የመጀመሪያው የቁማር paradise የሆነውን ፍላሚንጎ ሆቴልን ለመክፈት ቻለ። ታጅ መሃል። ንጉሥ ሻህ ጃሃንና ንግሥት መሙታዝ መሃል እጅግ በጣም የሚፋቀሩ ባልና ሚስት ነበሩ። ንግሥት መሙታዝ መሃል 14ተኛ ልጃቸውን ሲወልዱ በድንገት ሕይወታቸው አለፈ። ንጉሥ ሻህ ጃሃን በባለቤታቸው ሞት ክፉኛ ተጎዱ። አንድ ዓመት ያህል በሐዘን ካሰላሰሉ በኋላ ለባለቤታቸው ለነበራቸው ጥልቅ ፍቅር ማስታወሻ ይሆን ዘንድ በመላው ዓለም አምሳያና ተወዳዳሪ የሌለው የመታሰቢያ ሕንፃ ለማስገንባት አቀዱ። ከህንድ፣ ከቱርክና ከኢራን አሉ የሚባሉ የሥነ ሕንፃ ጠበብትን በማሰባሰብም በ1632 ግንባታውን አስጀመሩ። ከ19 የግንባታ ዓመታት በኋላም ንጉሥ ሻህ ጃሃን በፍቅር በልባቸው ያቀዱት ሕንፃ ተጠናቆ አምሮ ተውቦ ከፊት ለፊታቸው ቆሞ ሲያዩት በደስታ አነቡ። ውድ ቤተሰቦቻችን፣ በአጠቃላይ ሴት ልጅ ውበት ነች፣ ፍቅር ነች፣ ስኬት ነች፣ ሕይወት ነች። ለኑሮህ እጅግ በጣም ታስፈልግሃለች። ጥያቄው ለስኬትህና ለደስተኛ ኑሮህ ምክንያት የምትሆንህን ሴት እንዴት ታገኛለህ? የዚህ tube ዓላማ ደግሞ ለዚህ ትልቅ ጥያቄ መልስ መስጠት ነው። በመሆኑም ቻናላችንን subscribe በማድረግ በተከታታይ የምናቀርባቸውን አስተማሪ የሆኑ መረጃዎች በመመልከት የፍቅር ሕይወቶን ያሳድጉ እንላለን። በቀጣይ በተለያዩ መረጃዎች እስከምንገናኝ መልካም ቆይታ።